ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ከሃርመኒ ብሮድካስቲንግ ሰርቪስ HBS መጥተናል። ምስክር ነኝ። በዛሬው ዕለት እንግዲህ ያው ምስክር ወቅታዊ ነው። በወቅታዊ ጉዳዮች ላይ ለመወያየት ነው፣ ለመነጋገር ነው። ዛሬ እንግዲህ ከነገ በስቲያ የመንግስታቱ ድርጅት የ Human Rights Commission በጄኔቭ ስብሰባ ተጠርቷል። ይህ ስብሰባ ደግሞ በኢትዮጵያ ላይ ያነጣጠረ ስብሰባ ነው። በርካታ ሀገራት የሚገኛሉ ተብሎ ነው የሚጠበቀው። የኢትዮጵያ መንግስት ከወዲሁ ይህንን ስብሰባ በማውገዝ ላይ ነው የሚገኘው። ስብሰባው እንዳይጠራም ጭምር በመናገር ላይ ነው የሚገኘው። ስብሰባው እንግዲህ በኢትዮጵያ የሚካሄዱ የተለያዩ ችግሮችን መነሻ በማድረግ እንግዲህ ሀሳብ ለመስጠት፣ ከዛ በኋላ እንግዲህ የምርመራ ቡድን፣ የወንጀል ምርመራ ቡድን እስከ ማዋቀር ድረስ የሚደርስ ሀሳቦችን የያዘ ስብሰባ ነው የሚደረገው። ይህ ስብሰባ እንግዲህ ህገወጥ ነው በማለት የኢትዮጵያ መንግስት ተቃውሞታል። ከዚህ በኋላ እንግዲህ ምን ይደረጋል የሚለውን ለማየት ነው ዛሬ የመጣ ነው ማለት ነው። ከዛ በፊት ግን እነዚህ የውጭ ተጽዕኖ ወይም ደግሞ የውጭ ኃይሎች በኢትዮጵያ ላይ በተለይ ሚዲያውን በተመለከተ ማለት ነው፣ የውጭ ሚዲያዎች እነ ቢቢሲ እና ሲኤንኤን በዚህ ደረጃ ኢትዮጵያ ላይ ጫና እንዲደረግ ወይም ደግሞ ተጽዕኖ እንዲፈጠር ምን ያህል የሀሰት ፕሮፓጋንዳዎችን ሲሰሩ እንደነበረ ትንሽ ለመነሻ ያህል ለማየት ነው ዛሬ የመጣ ነው ማለት ነው። እንግዲህ የእነሱ ውጤት ነው እንግዲህ ለአርብ ስብሰባም እንግዲህ አንዱ ግብአት ነው። እንደሚታወቀው ሚዲያ ከፍተኛ የሆነ role ስላለው ማለት ነው። ከቢቢሲ እንጀምርና ምን ያህል በትግራይ ላይ ያለውን ሁኔታ እያባባሱ፣ በትግራይ ላይ ያለውን ሁኔታ እያጋጋሉ፣ በእሳት ላይ ቤንዚን እያርከፈከፉ ምን ያህል ኢትዮጵያን ጥላሸት ሲቀቡ እንደነበረ እንግዲህ ከአንድ ሁለት ሪፖርቶችን አብረን እናይና ከዛ በኋላ ወደ ትንታኔው እንሄዳለን ወይ ደግሞ ወደ አርቡ ስብሰባ እንሄዳለን ማለት ነው። ካሪን ጃኖን ትባላለች የቢቢሲ ጋዜጠኛ፣ ታውቋታላችሁ አብዛኛዎቻችሁ ማለት ነው። አሁን እሷ የሰራችውን ዜና ዝም ብለን መጀመሪያ እንየው ይህንን ዜና ማለት ነው። ካየነው በኋላ ወደ ሀሳቡ፣ የሰራችው ዜና ምን እንደሆነ ወደ ሀሳቡ እንመጣለን ማለት ነው። ስለዚህ እስኪ ካሪን ቀጥይና ከዛ የነበረው ሀሳብ ደግሞ ground ላይ የነበረው ትክክለኛው ሀሳብ ምን እንደነበረ በወቅቱ እኛም ስለነበረን ማለት ነው የምንነግራችሁ ይሆናል ማለት ነው።
Breaking news because Ethiopia's Human Rights Commission says at least 600 civilians were killed in a massacre in the northern Tigray state earlier this month. Now, it's accusing a Tigrayan youth group of carrying out the attack. It happened on November the 9th, targeting residents from non-Tigrayan ethnic groups. The leaders of the local security forces have previously denied any responsibility for the killings. The new claims come as the Ethiopian government prepares for an attack on the Tigrayan capital of Mekelle. Tigrayan rebels have been urged to surrender. More than 41,000 refugees have so far fled to Sudan because of the ongoing conflict. Let's go over to our correspondent, Kalkidan Yibeltal, who's in the Ethiopian capital, Addis Ababa. What information do you have about this massacre?
እሺ፣ ቃል ኪዳን ይበልጣልን ነው ወደ ትንታኔው ወደ ሪፖርት እንዲያደርግላት የላከችን ማለት ነው። ግን ከዛ በፊት እሷ የሰራችውን ነው። ቃል ኪዳን እዚህ አዲስ አበባ ያለ እንግዲህ ሪፖርተር ነው የቢቢሲ ማለት ነው። ወደዛ ከመሄዳችን በፊት ግን እሷ ያለችውን ግን በትክክል ካሰባችሁት ወይም ደግሞ በደንብ ካዳመጣችሁት ማለት ነው በትግራይ 600 ሰዎች ተገድለዋል ነው የምትለው በአጠቃላይ ማለት ነው። ይህን ደግሞ የኢትዮጵያ Human Rights Commission አስታወቀ ነው የምትለው። እንግዲህ ያለችው በትግራይ ነው ያለችው። በወቅቱ ግን ሸራተን አዲስ በነበረው መግለጫ ላይ የእኛም ተቋም የእኛም staff ኦች ነበሩ፣ የኤችቢኤስም staff ኦች በቦታው ላይ ነበሩ በወቅቱ ማለት ነው። እኛም ነበርን። የ Human Rights Commission እና የኢትዮጵያ ሰብአዊ መብት ኮሚሽን፣ የ UN እና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ የሰጡት መግለጫ ነው። ያሉት የነበረው ምንድን ነው? በትግራይም በአፋርም በአማራ ክልልም የሰብአዊ መብት ጥሰት ተደርገዋል ብለው ነው በወቅቱ ሪፖርት ያቀረቡት ሸራተን አዲስ ላይ ማለት ነው፣ November ላይ ከዛሬ 2 ወር በፊት አካባቢ ማለት ነው። አሁን በትክክል ደግሞ የቢቢሲ ዘገባ ደግሞ እንደሰማችሁት ደግሞ የአፋርን ወይም ደግሞ ህወሓት በአፋርና በአማራ ክልል የፈጸመውን ወንጀል፣ በሪፖርት የቀረበውን ወንጀል ወደ ጎን በመተው፣ በመርሳት ማለት ነው፣ ወይም ደግሞ እንዳይነገር በማድረግ በቀጥታ የገባችው breaking news ብላ ምንድን ነው ያለችው? በትግራይ 600 ሰዎች መገደላቸው ባለፈው November 2020 ላይ ማለት ነው፣ የዛኛው November 2020 ላይ በትግራይ 600 ሰዎች መገደላቸውን የኢትዮጵያ Human Rights Commission ነው የምትለው፣ የኢትዮጵያ የሰብአዊ መብት ኮሚሽን ከአዲስ አበባ አስታወቀ ነው የምትለው። እንግዲህ አስቡት፣ የነበረው መግለጫ ኢትዮጵያ ውስጥ የተሰጠ መግለጫ ነው። የ Human Rights Commission፣ የኢትዮጵያ ሰብአዊ መብት ኮሚሽን የመንግስት ተቋም ነው። የመንግስት ተቋም ደግሞ የሰጠው መግለጫ ደግሞ በሁሉም ቦታዎች ላይ በአፋርም በአማራም በትግራይም ላይ ተጽዕኖ ወይም ደግሞ የሰብአዊ መብት ጥሰት ነበረ ብሎ ነው ሪፖርት ያቀረበው በምርመራ ማለት ነው። የአፋርንና የአማራ ክልልን ትተውት ወይም ደግሞ ህወሓት የፈጸመውን ማለት ነው ትተውት ምን አደረጉ ማለት ነው? እቺ breaking news ብላ ቢቢሲዋ 600 ሰዎች ትግራይ ላይ ተገደሉ ብሎ የኢትዮጵያ Human Rights Commission ከአዲስ አበባ አስታወቀ ብላ ነው ትንታኔውን የምገልጸው ማለት ነው። ይሄ እንግዲህ ምን ያህል ከጋዜጠኝነትም ከእውነትም ከሞራልም አንጻር ምን ያህል እነዚህ ሰዎች በኢትዮጵያ መንግስትና በኢትዮጵያ ጥቅሞች ላይ ወይ ደግሞ በኢትዮጵያ ሕዝብ ፍላጎት ላይ ምን ያህል ሚዲያዎቹ ጫና እያደረጉ እንዳሉ የሚያረጋግጥ ወይም ደግሞ የሚያሳይ ነው ማለት ነው። ቀጥል ቃል ኪዳን። ቃል ኪዳን ነው የሚቀጥለው አሁን ደግሞ ማለት ነው። ከአዲስ አበባ ነው የሚያወራው። ይሄ ደግሞ ሪፖርተሩ ነው የቢቢሲ።
By the Ethiopian Human Rights Commission Supports an earlier report by Amnesty International. Amnesty International at the time called what happened in a small town called Maikadra a massacre. And now Ethiopian Human Rights Commission is also saying that. It's accusing retreating Tigrayan forces and local informal youth group of targeting non-Tigrayans who were residing there and killing them in a horrible fashion. Some of them were beaten by sticks, others were burned, and the others were also stabbed. So this report is saying that what happened there could amount to crimes against humanity or war crimes. Tigrayan authorities had earlier denied these accusations. And we should note that this report comes from a state-appointed body, but it's a commission with reasonable credibility.
And we've been hearing
እሷ ይህንን ካወራች በኋላ shame ይዞት ነው መሰለኝ የቃል ኪዳን የሚባለው ማለት ነው። ወደ በኋላ ላይ የማይካድራን ያነሳዋል እየሰማችሁት ከሆነ ማለት ነው። አሁን እሱ የሚያወራው ምንድን ነው? የትግራይን ካጮ በኋላ፣ የትግራይ ክልልን በደንብ በ breaking news ካደሙት በኋላ፣ ማለት attention ለመሳብ ነው። በነገራችን ላይ ሆን ተብሎ ነው። መጀመሪያ lead ላይ ወይ ደግሞ ዜና አቅራቢዋ መጀመሪያ ስትናገር አጮኋው 600 ትግራውያን ተገደሉ ምናምን ከተባለ በኋላ መጀመሪያ ሰው ላይ የሚቀረው ነገር ምንድን ነው? የ600 ትግራውያን መገደል ነው መጀመሪያ አይደለ? First impression የሚባል ነገር አለ አይደለ? ስለዚህ እነኛን ተመልካቾችን በዛ misguide ወደ እንትን ካደረጉት በኋላ፣ ወዳልሆነ አቅጣጫ ከመሩት በኋላ፣ በትግራይ ላይ busy ካደረጉት በኋላ ጭንቅላቱን የተመልካችን ማለት ነው፣ ወደ መጨረሻ አካባቢ አልተባለም እንዳይባል ደግሞ እንዲሁም ማይካድራ አካባቢ ደግሞ እንግዲህ ማይካድራ ትልቅ ጭፍጨፋ የተደረገበት ነው እንግዲህ አይደለም በአለፈው ዓመት በ2020። ይህንን ደግሞ ወደ በኋላ የቃል ኪዳን የሚባለው ከዚህ ከአዲስ አበባ የሚዘግበው ማለት ነው። ወደ በኋላ ማይካድራም አካባቢ ደግሞ እንደዚህ አይነት ትግራይ ያልሆኑ ሰዎች ደግሞ ጉዳት ደርሶባቸዋል የሚልም ሪፖርት አለው ምናምን። ዋናው attention ኣችሁ ምንድን ነው ማለት ነው? Technically ማለት ነው፣ በጋዜጠኝነት እንትንም technically ምንድን ነው ማለት ነው፣ አልተናገሩም እንዳይባል፣ ውሸት አወሩ እንዳይባል የማይካድራን ወደ መጨረሻ ያወሩታል ማለት ነው። መጀመሪያ ግን ተመልካችን busy ለማድረግ፣ ጭንቅላቱን ለመያዝ ወይም ደግሞ የትግራይን ጉዳይ ለማጉላት፣ የትግራይ ክልል በጣም ከፍተኛ የሆነ የሰብአዊ መብት ጥሰት መካሄዱ ለማሳየት ግን ሲጀምሩ breaking news ሲሉና 600 ትግራውያን ተገደሉ ይላል የኢትዮጵያ የሰብአዊ መብት ኮሚሽን መግለጫ ብለው ይጀምራሉ ማለት ነው። ይሄ ራሱ አንድ ቴክኒክ ነው። አሁን ይሄ ልጅ ብዙ ያወራል።
Just how bad the humanitarian situation is becoming. What about the number of people who are on the move because of all this?
That's also increasing. Now it's been exactly 3 weeks since this fighting broke out. And as of now, more than 40,000 Ethiopians have crossed borders and are stationed in makeshift camps in Sudan. We also understand that there is a high number of in state of Tigray, which is neighboring to Eritrea, is also home to at least 100,000 Eritrean refugees. And the UN is saying that these refugees are in a critical condition now.
ከዛ ወደ እንትኑ ነው የሚሄደው። ከዛ በኋላ የቃል ኪዳን የሚባለው ማለት ነው ወደ አካባቢያዊ ጥቃት መፈጸሙን በኤርትራም ደረጃ በሱዳንም ደረጃ ወደ መናጋት፣ አካባቢው በሰብአዊ ቀውስ ወደ መናጋቱ እየሄደ መሆኑን በኢትዮጵያ ምክንያት ማለት ነው። ሌላው ደግሞ በኢትዮጵያ ላይ ማለት ነው በጣም ከፍተኛ የሆነ ጫና የሚያሳድር ጣቢያ የሲኤንኤን ጣቢያ ነው። እስኪ ከሰራቸው ሪፖርቶች ውስጥ እንግዲህ አንዱን ለማሳየት ያህል ነው። በነገራችን ላይ ዛሬ የምናሳያችሁ የውጭ ሚዲያዎች በኢትዮጵያ ላይ የዘገቡትን ዘገባ የምናሳያችሁበት ዋናው ምክንያት አሁን አርብ ቀን የሚካሄደው ስብሰባ እነዚህ ትልቅ ግብዓት ስለሆኑ ወይም ደግሞ UN ም ሆነ የአውሮፓ ህብረትም ሆነ አሜሪካም ሆነ ለሚያሳልፉት ውሳኔዎች የሚዲያው role ወይም ግብዓት ከፍተኛ ስለሆነ ነው የምናሳያችሁ። እቺ ደግሞ ሱዳናዊት ጋዜጠኛ የለየላት ያው የኢትዮጵያ መንግስትም በተደጋጋሚ እንግዲህ ሲወቅሳት ሲወነጅላት የነበረች ጋዜጠኛ ነች። Access ተሰጥቷታል። ሄዳለች፣ ገብታለች ወደ ትግራይ ክልል ማለት ነው። የኢትዮጵያ መንግስት በቁጥጥር ስር በነበረ ጊዜ ትግራይ የዛሬ 8 ወር 7 ወር አካባቢ ሄዳለች። ሄዳ የፈለገችው ነው ሰርታ የመጣችው። ደስ ያላትን ሁሉ አይታ በጣም በሚገርም ሁኔታ ማለት ነው መረጃዎችን እያዛባች፣ በአንድ ወገን ብቻ እያደረገች፣ የኢትዮጵያ ወታደሮችን እንደ ጠላትነት እያየች፣ እናሳያቸዋለን ቪዲዮ ማለት ነው። እና ለማናገር ራሱ እነሱን ከነሱ balance ለማድረግ፣ ከነሱ ያሉትን ሀሳቦች እንኳን ለመውሰድ ምንም ፈቃደኝነት ሳታይ በገዛ አካሄዷ እንግዲህ በርካታ የሆኑ ስራዎችን ነው ስትሰራ የነበረችው። እስኪ ከእሷ ቪዲዮዎች ደግሞ አንድ ሁለት ደቂቃ አይተን ከዛ በኋላ እንመለሳለን ማለት ነው። ይዩት።
A government visibly flexing control. We traveled outside of the capital, Mekelle, across the region to see if the Ethiopian government has kept its promises to the world. Unimpeded aid access and the withdrawal of their Eritrean allies. The conflict for control of Tigray blazes on. Days earlier, these Tigrayan forces fighting for regional autonomy pushed out Eritrean troops from this town.
As we arrive, one young man, Kassa, wants to show us where his father, brother, and cousin were taken and executed just days ago.
ካብዚኣ ልዒልና
The blood is still visible. It stains the ground. They didn't want to wash away his blood, he says. They wanted to leave it there. The body they took to the graveyard, but the blood, the place where his father was executed, the family still wants that place marked. Just a few meters from where Kassa's father died, his brother.
የሆነ ሰው ይዛለች፣ የሆነ ሰው ጋር ሄዳለች። ከዛ በኋላ እንግዲህ አባቴ ተገሎብኛል ነው የሚላት ለዚች ጋዜጠኛ ማለት ነው። ምንም አይነት ማጣራት አደረገችም አላረገችም፣ ማ እንደገደለው አይታወቅም። ወይም ደግሞ እሱ ስላላት ነው እንግዲህ የሆነ ሰው ጋር ሄዳ፣ የሆነ አርሶ አደር ሊሆን ይችላል፣ ወይም ደግሞ ራሱ የህወሓት ሰውም ሊሆን ይችላል፣ ወይም እንደሚባለው ራሱ ጁንታም ሊሆን ይችላል። የሚታወቅ ነገር የለም። ሄደች፣ ጋቢ ለብሷል ሰውየው፣ ይዛው አመጣች። ከዛ በኋላ የሆነ ድንጋይ ነገር፣ ያው እንዳያችሁት ማለት ነው፣ የሆነ ድንጋይ ነገር አለ። ድንጋይ ነገር አሳየችን። ከዛ በኋላ ሰው ሞቷል እዚህ ጋር፣ አባቱ ነው የሞተው ብላ ልታለቅስ በጣም በቃ አዝና ማለት ነው። በጣም በከፍተኛ ሁኔታ ምናምን። ይሄ ነው ወይ መረጃ ነው? አሁን በምንድን ነው የምናምነው? አሁን ሲኤንኤን ታማኝ፣ በጣም internationally በጣም recognized የሆነ ሚዲያ ከሆነ ሄደው አንድ ሰው ናስኪ ተብሎ በአንድ ጋዜጠኛ ማለት ነው። እሷ አንደኛ ሱዳናዊ ነች። From the beginning የሱዳን ዜግነት ያላት ጋዜጠኛ ነች። ከኢትዮጵያ ጋር ምንም አይነት የሆነ balance የሆነ ነገር ታቀርባለች ተብሎ አይታሰብም። እንዳው ገለልተኛ ነች ተብሎ እንኳን ቢታሰብ እንኳን በየትኛው የምርመራ ጋዜጠኛ ነው አንድ ጋዜጠኛ ሄዶ አንድን ሰው፣ ያውም በእንደዚህ አይነት politically በተለይ የህወሓት አመራሮችና እንትኑ ቡድኖቹ በጣም መረጃዎችን በሚያዛቡበት፣ እንደፈለጉ በሚናገሩበት፣ ያልተፈጠረውን ተፈጠረ፣ ያልተባለውን ተባለ፣ ያልሞተውን ሞተ በሚሉበት ሁኔታ አንድ ሰው ሄዳ ጋቢ ለብሶ አባቴ ሞቷል አላት። እዚህ ጋር ድንጋይ ያሳየችን፣ የሆነ ሰው ሞቷል ማለት ነው ምናምን ብላ አሳየችን። ከዛ በኋላ አዘነች ምናምን፣ ሞቷል፣ በቃ በቃ ተረጋገጠ። ይሄ ነው ማረጋገጫው። ሌላ ምንም ማስረጃ የለም። አይታችሁታል። የሲኤንኤን ሪፖርት በቃ ማሳያ የለም። ነገራት። አዎ አባቷ ሞቷል። ማን ገደለው? እንዴት ገደለው? መቼ ተገደለ? አባቱስ ነው ወይ? የሞተውስ ገበሬ ነው? ወታደር ነው? አጥፍቶ ጠፊ ነው? ባለስልጣን ነው? የለም። በቃ አልቅሳ ሄደች። ምን ያህል እንግዲህ በጣም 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 ከጋዜጠኝነት ራሱ፣ እኛም ጋዜጠኞች ነን እና ምን ያህል በመረጃ ደረጃ ስናየው ማለት ነው፣ በሚዛን ደረጃ፣ በ content ደረጃ ስናየው ባዶ መሆኑን ማለት ነው። አንድ ሰው ሄዶ roughly ወይም randomly አንድ ሰው ተገኝቶ እንደዚህ ሞቷል ካላት በቃ ያ ሰውዬ ተልኮ ቢሆንስ ምን ይታወቃል? ያ ሰውዬ የህወሓት አባል ቢሆንስ? ያ ሰውዬ agent የህወሓት ቢሆንስ? ኃላፊ ባለስልጣን ቢሆንስ? ተላላኪ ቢሆንስ? ተከፍሎትስ ቢሆን በምንድን ነው የምናውቀው? በምንም የምናውቀው ነገር የለም። እሱ ለየት ያለው በምንድን ነው ማለት ነው? ጋቢ ለብሷል። ስለዚህ ጋቢውን ለብሶ ብቻ ስለቀረበ ነው ያቀረበችው ማለት ነው። እሷ ደግሞ ምን ታደርጋለች ማለት ነው? አቀራረቧን አዝና እንደምታዩት ማለት ነው። አይታችኋታል። በጣም አዝና ልታለቅስ ሁሉ ምናምን ይዳዳታል ማለት ነው። ይሄ ነው እንግዲህ አንዱ የዓለምን ህዝብ በአልሆነ አቅጣጫ ወይም ደግሞ ባልተመሰረተ መረጃ ላይ ተመስርቶ የማዛባት የማደናገር አንዱ ስራ እንግዲህ ይሄ ነው ማለት ነው። ትቀጥላለች።
Brother and cousin were executed. Murdered, he says, by Eritreans, the same Eritreans who were supposed to have withdrawn. We return with Kassa to his family. In total, just this one family we need to see for ourselves. So we head out towards Aksum, but don't get very far. Something's not right. The team car behind us radios in.
There's a car coming.
A UN driver flashes us a warning, but we decide to press on.
Hello. Salam. Can we go ahead? We're gonna go.
No, no, no problem.
Thank you.
But the road ahead is blocked. We get out of the car with our hands up and identify ourselves to the Ethiopian soldiers.
Hey, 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 hello, hello, hello. CNN, CNN. We're CNN. Journalists.
Impossible.
We are journalists.
Impossible.
Sir, tell us.
Ask our commander.
We spoke. No, no,
The soldier spots our camera.
Sir, sir.
They're incredibly tense.
It's okay, it's okay.
The soldiers close in on us.
We did, we asked there.
Why not asking our commander?
Sir, sir, we asked.
As we're pulled to one side, we turn on our covert camera.
Are we detained? Unless we are detained, we're not giving them the camera. We'll only go to
እየሄደች ነው እንግዲህ።
የሆነ ችግር ያለበት ቦታ ላይ ነው ወይም ደግሞ ውጊያ ሊኖር ይችላል። ያው ትግራይ ክልል ነው፣ ውጊያ ሊኖር ይችላል። ካልገባው ነው የምትለው እንግዲህ እዛ ውጊያ ውስጥ ወይም ደግሞ እዛ የሚደረጉ ኦፕሬሽን ውስጥ ካልገባው ነው እያለች ያለችው ማለት ነው። ነገር ግን ወታደሮቹ እንደ ወታደር አንፈቅድልሽም ማለት ትክክል ናቸው። የትኛውም ጋዜጠኛ ዝም ብሎ ሳይፈቀድለት ውጊያ area ላይ ሊገባ አይችልም ወይም ደግሞ ያንን ላይ አይችልም። እና እሷ ምንድነው የምታደርገው ባለመግባቷ እንግዲህ ተጨማሪ ደግሞ እንደገና መረጃዎችን ያዛባች እንግዲህ ደግሞ ለማቅረብ ነው። Already አካሄዷ ራሷ እቺ ጋዜጠኛ ማለት ነው በደንብ እንዳያችኋት ማለት ነው የመጣችበት መንገድ አመጣጧ ራሱ biased ነው። በቃ already የምትፈልገው ምንድን ነው? ችግር ነው የምትፈልገው ማለት ነው። በኢትዮጵያ መንግስት እዛ ትግራይ ክልል ውስጥ የሚደረጉትን ችግሮች ለቅሞ ለመምጣት ነው አመጣጧ። እቺ ጋዜጠኛ ከሁኔታዋ እያያችኋት ነው አይደለም? ቶሎ ብላ ችግር እንኳን ከተፈጠረ ከፊቴ የሆነ ችግር ያለ ይመስላል አስፋልቱ ጋር ነው የምትሄደው እንግዲህ ከመቀሌ ወጥታ ማለት ነው ወደ አክሱም ማለት ነው። እና የሆነ ችግር ያለ ይመስለኛል ቶሎ ብዬ እዛ ቦታ ላይ ያለውን ችግር ደግሞ ለማየት። አሁን ይሄ ከጋዜጠኝነት አንጻር አያስፈልግም። በቃ ችግርም ካለ ችግሩ ምንድን ነው የሚለውን ነገር ነው መዝኖ በዚህኛውም ወገን በዛኛውም ወገን ማቅረብ የሚገባው ለዓለም ሕዝብ የነበረው ማለት ነው። እሷ ችኛዋ ጋዜጠኛ ግን አመጣጧ ራሱ የኢትዮጵያ መንግስት ሊፈጽመው የሚችለው ችግር ካለ ለቅሞ fault finder የምንለው ማለት ነው። ለቅሞ ለማምጣት፣ ለቅሞ ለማሳየት፣ ጥላሸት ለመቀባት ሆን ተብሎ ማለት ጥላሸት ሪፖርት ለማቅረብ ሳይሆን ጥላሸት ለመቀባት አመጣጧ በዛ ደረጃ እንደሆነ እንግዲህ ከዚህ ቪዲዮ መመልከት ትችላላችሁ። በጣም eager ሆናለች። በቃ ገብታ ቶሎ ብላ ያለውን የሌለው ነገር ለዓለም ለማሳየት ማለት ነው። መከላከያዎቹ ግን አትገቢም፣ ፍቃድ የለም፣ ከዚህ በኋላ ኮማንደራችንን ካላስፈቀድሽ፣ አዛዣችንን ካላስፈቀድሽ በስተቀረ ወደ ውስጥ መግባት አትችይም ሲላት ከፈለጋችሁ ሰሩና ምናምን ብላ እስከ የሆነ ማንጓጠጥ ወይም ደግሞ ይሄ ያለ አይደለ ምን ታመጣላችሁ አይነት ነገር ሲኤንኤን እኛ ምን ታመጣላችሁ አይነት ነገር ንግግር የምታደርግበትን እንመልከተው።
The administration, the civilian administration. If you want to have detained a CNN team, then that's what's happened now, because we're not going to the camp willingly.
እኛ በፍቃድ ወደ ካምፕ መሄድ አንፈልግም።
They have now said that we are allowed to go and meet the general in a civilian location, but it is still against our will. But we're going. On our way to the headquarters, we're able to hide our footage.
እና ያው እያያችሁት ነው። በካምፕ ምናምን ሂዱ ካላችሁን መሄድ እንችላለን፣ ግን እኛ ፈቃደኞች አይደለንም ለመሄድ ወደዛ ምናምን ነው የምትለው። ያው ግጭቶች ምናምን ነበሩ ከወታደሮቹ ጋር እንግዲህ ሰው ሊያስሯት ሁሉ ፈልገው ነበር ወታደሮቹ ማለት ነው። አሁንም ይሄ ራሱ አንድ ሪፖርት ነው እንግዲህ በጣም ወታደሮቹ ደግሞ መልሰው እሷ ላይ ጫና እንዳደረጉባት ወይም ደግሞ ሊያስሯት እንደፈለጉ ወይ ወደ ካምፕ ሊወስዷት እንደፈለጉ ምናምን እንዳጉላሏት አይነት ነገር ደግሞ አድርጋ ለማቅረብ ነው እንግዲህ እየተቀረጸች ደግሞ በዚህ ደረጃ ነው እንግዲህ ሲኤንኤን ደግሞ ሲሰራ የነበረው ማለት ነው። እውነቱን ለማወቅ balance የሆነ ሚዛናዊ የሆነ መረጃ ይዞ ለማሳየት ሳይሆን ሆን ብሎ በአንድ ወገን ብቻ የተፈጸመውን በኢትዮጵያ መንግስት ብቻ የተፈጸመውን ችግር ወይም ደግሞ ድርጊት ወይም ደግሞ ሁኔታዎች የነበሩት ሁኔታዎችን ለማራገብ ለማሳየት ሆን ተብላ በዚህ ደረጃ ነው crew የሚላክ የነበረው ማለት ነው። ተስፋ አደርጋለሁ ከዚህ በኋላ እቺ ጋዜጠኛ መቼም ተመልሳ ኢትዮጵያ ውስጥ አትገባም። በእርግጠኝነት ተመልሳ አትመጣም ካሁን በኋላ ማለት ነው። ሱዳናዊ ነች። በዛ ላይ ግን ቢሆንም የሰራችው ስራ ግን በጣም የሚያጸይፍና በጣም የሚደብር ስራ ነው ማለት ነው። ሆን ብላ ራሷን ጭንቅላቷን አሳምራ ነው የመጣችው ያሉትን ችግሮች ለዓለም ለማራገብ ሚዛናዊ ባልሆነ መንገድ ማለት ነው። እና በዚህ ደረጃ ነበር ከወታደሮቹ ጋር ጭምር ችግር ሲፈጠር የነበረው ማለት ነው። አሁን ይህን ሁለቱን አይተናል እንግዲህ የቢቢሲንም አየን ቅድም breaking news ያለውን ለማስታወስ ያህል፣ አሁን ደግሞ የሲኤንኤን አየን ማለት ነው። ስለዚህ አሁን ሁለቱ ራሳችሁ ተመልካቾቻችን ማለት ነው እንግዲህ መመዘን ነው። ትክክለኛ ነው ወይ ይሄ አካሄዳቸው፣ ይሄ ዘገባቸው ራሱ ሚዛናዊ ነው ወይ፣ እኩል ነው ወይ የሚያዩት የህወሓትን ኃይልና የኢትዮጵያን መንግስት ኃይሎች እኩል ነው ወይ እነኚህ ጣቢያዎች የሚያዩት የሚሉትን በሁለቱ ዘገባዎች እንግዲህ መነሻ ሀሳብ ማግኘት ይቻላል ወይም መመርመር የሚያስችል ይሆናል ማለት ነው። በእኔ በኩል ግን እኩል አይደለም፣ እኩል ሊሆንም አይችልም። እያዛቡት እያቀረቡት እንደሆነ ያሉትን ነገሮች ወይም ሚዛናዊ ባልሆነ መንገድ እያቀረቡት እንደሆነ እንግዲህ የሁለቱ ዘገባዎች ትልቅ ማሳያ ናቸው ማለት ነው። የነኚህ ሂደት ውጤት ነው እንግዲህ አሁን ያው ግብዓት ይሆናል። እነዚህ ሚዲያዎች ሲያራግቡት በዛም በዛም ሲሉት ሌሎች ሚዲያዎች እና አልጀዚራ ምንም ሲጨመሩበት በዛ ደረጃ ተደምሮ ነው እንግዲህ የውጭ ጫናው በዚህ ደረጃ የሚመጣው። በሚቀጥለው አርብ ስብሰባ አላቸው። ስብሰባው እንግዲህ በተለያየ ደረጃ ያው ጄኔቭ ላይ ነው የሚደረገው። ስብሰባው በኢትዮጵያ ጉዳይ ላይ ነው። የኢትዮጵያ ጉዳይ ላይ ያው war crime የጦር ወንጀል ተፈጽሟል ወይንስ አልተፈጸመም የሚለውን መነሻ ሀሳቦችን ለማየት ከዛ በኋላ ደግሞ ምርመራም ለመቀጠል የሚያስኬድ ከሆነ ማለት ነው። የማያስኬድ ከሆነ ደግሞ እዛው ለማስቀረት ስብሰባው በዛው በአንድ ቀን ብቻ እንዲቆም ለማድረግ ነው ስብሰባው የተጠራው። የኢትዮጵያ መንግስት ይህን ስብሰባ ተቃውሞታል። መደረግ የለበትም ምንም አይነት ስብሰባዎች አባል ሀገሮችም እንዲቃወሙት ከዛ በኋላ ደግሞ የሚመጡ ሀሳቦችን ወይም draft ኦችን resolution ኦችን ማለት ነው reject እንዲያደርጉት የኢትዮጵያ መንግስት የጠየቀበት ሁኔታ ነው ያለው ካሁኑ ማለት ነው። ስብሰባውን ተቃውሟል። በእርግጥ ስብሰባው የሚደረገው በኢትዮጵያ መንግስት ላይ ብቻ ሳይሆን በሁሉም ኃይሎች በህወሓትም በኢትዮጵያ መንግስትም በሌሎችም በኩል ሰዎች ላይ crime ተፈጽሟል ወይስ አልተፈጸመም የሚለውን ነው በእርግጥ አጀንዳው ማለት ነው። በኢትዮጵያ መንግስትም በሌሎችም ኃይሎች የሚለውን ነው። የኢትዮጵያ መንግስት ግን እኔ ስላልፈጸምኩኝ በዚህ ደረጃ መታየት የለብኝም የሚል ተቃውሞ ከአሁኑ በማሰማት ላይ ነው የሚገኘው። አርብ የስብሰባውን ውጤት ይዘን የምንመለስ ይሆናል ማለት ነው። እስኪ እስከዛ ድረስ እንግዲህ ቸርቸሩን ያሰማን ነው። ከሃርመኒ ብሮድካስቲንግ ሰርቪስ ምስክር ነበርኩኝ። ቻናላችንን subscribe፣ like፣ comment በማድረግ ቤተሰብ ሲሆኑ እንደዚህ አይነት ጥሩ መረጃዎችን፣ depth ያላቸው መረጃዎችን፣ እንደዚሁም ፈጣን የሆኑ መረጃዎችን፣ በጥልቀት የሚተነተኑ መረጃዎች እንዲደርሶት ይሆናል ማለት ነው። አብራችሁ ስለነበራችሁ እናመሰግናለን። ሰላም።